የት ናት?
ምንም የማውቀው ነገር
ዋናውም እዚህ ነው ያለው። ስለዚህ እዚህ ቤት ነው ተከራይቶ የሚኖረው እዚህ ጋር ነው። ይሄ እኔ ነግሬ ነበር። አንተ መጀመሪያ ማታውቀው ነገር አለ፣ እዚህ ህይወት ውስጥ አትግባ እያልኩ የነበረው ነገር ነው። Even እየነገርኩ ነው። እዚህ ጋር እሷን ሳገኛት ገንዘብ ኑሯት አይደለም ያገኘኋት፣ ባዶ ባዶ ላይ ነው የነበረች። ተቀጥራ እየሰራች ነበር።
መልእክት አስተላላፊ አጋች ሆናችሁ እንድትገኙ ያደረጋችሁ ለገንዘብ ያላችሁ ፍቅር ነው። እንግዲህ እሷንም አሁን የህግ ሰዎች ይዘዋታል፣ በቁጥጥር ስር ውላለች።
ስንጀምርም ለገንዘብ ባለመሆኑን እየነገርኩ ነው። በመጀመሪያ ደረጃ
ምን ማለት ነው? ለገንዘብ አይደለም ማለት ለገንዘብ ብላችሁ አይደል እንደዚህ ውስጥ ገብታችሁ የተገኛችሁት? ለገንዘብ አይደል እንደ ወንጀለኛ የምትተባበሩት?
ሰው ታግቷል ብሎ እኛ አልነገሩም። የታመመ ሰው አለ፣ ለታመመ ሰው ምግብ ታደርሳላችሁ ነው የተስማማ ነው። በዛ ነው።
ለታመመ ሰው ምግብ በማድረስ ብቻ እንደዚህ አይነት ገንዘብ ይገኛል ብለህ እንዴት አሰብክ አንተ?
እኔ የዛኔ አንደኛው
ይኸውልህ ምግብ ሻጭ ነህ፣ ምግብ ይሸጣል እናንተ ጋር። ለታመመ ሰው ምግብ ማድረስ በዚህ ልክ ገንዘብ አያስገኝም ብሎ ማሰብ እንዴት አቃተ?
እነሱ ሲቀይሯት ልክ ከቤት ቤት ሲቀይሯት አሁንም በደንብ እየገባን ነበረ። እኛ እነሱ ይቀይራሉ፣ እኛ እዛ ቦታ ኑና ምግብ አድርሶ ነው የሚሉን። እንመጣለን፣ ምግብ አድርሰን እንመለሳለን።
ለማንም ሸፍነ ማንንም ማትረፍ የምትችልበት ደረጃ ላይ አይደለም ያለው። ስለዚህ እኔ የምፈልገው
ተጠቀመው በቀል በጣም ግራ ነው የሚገባኝ። እኔ ራሱ አሁን በአሁኑ ሳስበው ጊዜ በጣም ተቃራኒ ነገር ነው እየተጠቀመ የነበረው። አንዳንዴ ይከታተለናል። Almost እኔ በሆነ በኩል ሲልከኝ ጊዜ እሷም በሆነ በኩል ይልካታል። እሷ መረጃ ያጣራል፣ የኔም መረጃ ያጣራል። ስለዚህ እዚህ ጋር ሁለታችንም አለ እሱ እጅ ላይ ነን። ስለዚህ ይህ ነገር በተፈጠረ ሰዓት ሁለታችንም ጠራን፣ ስልካችኋልን ሰጠነው። ስንሰጠው ጊዜ እሷ የተላላከችው text አለ አየ፣ መውጣትም አልችልም። ይህ ቪዲዮ እሱ ጋር ደረሰ። የሆነ ነገር ከዚህ ህግ ወጣለሁ ብል የእሷም የኔ ህይወት ነው የሚበላቸው።
ከሚሳበቡ የት እንዳለች ማን እንደሚጠብቃት ሁሉንም ነገር ንገረኝ፣ ወደዛም ውሰደኝ።
አሰሪ የነበረ ስልኩም ነበረኝ። ከዛ በኋላ ስልክ ቀየረ። እኔ አሁን እሱ እንዴት ልወቀው? በቃ በምንም ታምር
አሁን እሱን ልታሳየኝ ትችላለህ ነው። እጄን ይዘህ ወስደህ ይሄ ሰው ነው እኔን እንደዚህ ያደረገኝ ማለት የተሻለ ይመስለኛል።
ስለዚህ ይሄ ሰው አሁን እኮ እኔ ያለበት ባውቅ አሳይ ነበር።
ስለዚህ ይሄን ሰው አገናኘኝ። ይሄ ሰው
ያለበት አላውቅም። በቃ አሁን ቀይረዋል። እንዴት ነው እሱ ማውቅ የምችለው?
እሱ ነው እሱ ነው እሱ ነው። ና ና ና ና ና ና ና። እድል የት ነው ያለችው? እድል የት ነው ያለችው?
እንተዋወቃለን። ልቀቁኝ።
እድል የት ነው ያለችው? እኔ አንተን አልለቅህም personally። ሌላ ሰው እንኳን ቢለቀ፣ ህግ እንኳን ቢለቀ እኔ personally አልለቅህም።
ወንድሜ እኔ ምንም የማውቀው ነገር የለም። እኔ
የምታውቀውንማ እንዳለ አውቀን ነው የመጣ ነው። ታውቋል።
ይኸውልህ እኔ ለመጨረሻ ጊዜ የነበረችበትን ቦታ የወሰድኳቸው ቦታ አውቃለሁ። አሁን ግን እዛ ትኑር አትኑር እኔ ምንም የማውቀው ነገር
እሱን ነው የምፈልገው። ና ተነስ፣ ተነስ፣ ቶሎ እንትን በል፣ ቶሎ ቶሎ አነሳሱ። ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ እንደተለመደው የውድ ባለቤቴን ፍለጋ አጠናክረን የቀጠልንበት ሰዓት ላይ እንገኛለን። ምናልባትም እነዚህ ቪዲዮዎች የሚደርሷችሁ ዘግይተው ነው የሚሆነው። ውጤት ላይ ከደረስን በኋላ ነው እነዚህ ቪዲዮዎች የሚለቀቁት የሚሆነው። ግን ዛሬም እንግዲህ እሷን መፈለጋችንን አጠናክረን እንቀጥላለን። ምናልባት አስተውላችሁ ከሆነ አሁን ያለሁበት ቤት እንግዲህ ከወንጀለኞቹ ጋር ትልቅ ስራ ሲሰራ የነበረ ሰው ነው የተባለ ሰው ቤት ውስጥ ነው የምገኘው። እዚህ ቤት ውስጥ እንግዲህ በመጀመሪያ ተገናኝተን ባወራንባቸው አጋጣሚዎች ሁሉ ይህ ሰው ሊያምንልን አልፈለገም ነበር። እንግዲህ ከጊዜያት ከሰዓታት ከጊዜያት በኋላ የህግ ሰዎችን ባደረጉት ጥረት እንዲሁም ደግሞ እሱ ላይም በተወሰዱ አንዳንድ ነገሮች ሰውየው ያለውን እውነት መናገር ፈልጎ አሁን በዚህ ሰዓት እዚሁ ቤት ውስጥ ተገኝተናል። በድጋሚ እንግዲህ እዚህ ደረጃ ላይ ለመድረስ ብዙ ጥረት አድርገናል። እስካሁን ድረስ የነበረውንም ልፋት እያያችሁት ትገኛላችሁ። እየተደረገ ስላለው ርብርብ በእውነቱ ከሆነ እጅግ አድርጌ ማመስገን እፈልጋለሁ። የህግ ሰዎችን ጨምሮ 24 ሰዓት እንግዲህ እድልን ፍለጋ ርብርብ እየተደረገ ይገኛል። አሁን እኔ ሙሉ በሙሉ ወደ ነበረኝ አቋም ተመልሼ እሷም መፈለጌን አጠናክሬ እየቀጠልኩበት ሰዓት ነው። ይሄ እንግዲህ በዙሪያ ባሉት ሰዎች ብርታት ነው እየሆነ ያለው። በዙሪያችን ያሉት ሰዎች ጠንክረው አጠንክረውኛል። የምናያቸው ጭላንጭሎች በመከተል ስለ እድል ሁኔታ በከፍተኛ ደረጃ በማጣራት እንግዲህ እየተባበሩን ይገኛሉ። ይህንን እያደረጉ ያሉ የህግ ሰዎች ከኛ ጋር 24 ሰዓት ሳይለዩ ወደ ታች ወደ ላይ ስለሚሉ ሰዎች እነሱን ማመስገን ተገቢ ነው ብዬ አስባለሁ። ከልብ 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 እናመሰግናለን። በዚህ ደረጃ የምታደርጉት ጥረት እንግዲህ እኛ የምንከፍላችሁ ነገር አይኖርም። ስለዚህ ራሱ ፈጣሪ ይክፈላችሁ ማለት እንፈልጋለን። ሰው በዚህ ደረጃ ለስራው ታማኝ ሆኖ 24 ሰዓት ሙሉ ሲለፋ አይቼ አላቅም። በእውነቱ ከሆነ እድል ከጠፋች ጊዜ ጀምሮ ስላሳያችሁን ክብር፣ ከኛ ጋር ስላደረጋችሁ ጥረት በአጠቃላይ ማመስገን ተገቢ ነው ብዬ አስባለሁ። ስለዚህ ከልብ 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 እናመሰግናለን። እንግዲህ ዛሬም እዚሁ ነው የምገኘው ብያችኋለሁ። ይሄ ሰው ከዚህ በፊት በነበረን ቆይታ ነገሮችን ሊያምንልን አልቻለም። እንግዲህ personal የነበሩ ነገሮች ናቸው፣ ግጭቶቻችንን ነው መጠቀሚያ ልታደርገው ያሰበችው እያለን ነበረ። ዛሬ እንግዲህ የተለየ ነገር ይኖረናል ብዬ አስባለሁ። ከእሱ ጋር በምናደርገው ቆይታ አብራችሁን ሁኑ የዘውትር ግብዣዬ ነው። ዘላለም ዘገየ ነኝ። ከዛ በፊት ግን የባለፈውን ቪዲዮ አይታችሁት እንድትመለሱ እናደርጋለን። ከዛ ስንመለስ ቀጥታ እንግዲህ ከእሱ ጋር ቆይታ የምናደርግ ይሆናል። አብራችሁኝ ሁኑ። ተነሱ፣ ሁላችሁ ተነሱ። አይታለ ይህን ቪዲዮ ምን እንደሚመስል? ፈጣሪ ስም ይቺ ድለት
የሚፈልጉትን መረጃ ለአንተ እንዳደርስ ነው የተላኩት።
እያልሽኝ ያለሽው እድል የታገተችበትን ቦታ አውቃለሁ።
አዎ አውቃለሁ።
እኔ እኮ አንተን አልጠላሁህም፣ ስራህን ነው የጠላሁት። ስሰማ ስራህን ነው የጠላሁት። ይሄ የሚያጠፋችሁ ስራ ነው፣ ተዉት። ከአንተ አልፎ ተርፎ እኮ ለእሷም ተረፈ። ግን የዚህን ያህል እሷ ለእድል እንዲህ አሳልፋ ትሰጣታለች፣ እድልን ትበድላታለች፣ እድልን ትጎዳታለች ብዬ አላስብም። እናንተ መፍትሄውን ፍጠሩ። እናንተ እንደምትሉት ደርሰንባታል፣ አግኝተናታል። ለእኔ ግን አላሳያችሁኝም። እባክህ እባክህ ተው ተውት፣ ይህን ስራ እባካችሁ እባካችሁ። እሷን ሳትይዝ እንዳትመጣ። ውጣ ውጣ፣ ሂድ።
ያው ስለ እድል ማለት ስለ ባለቤትህ መረጃ ለአንተ እንዳደርስ ነው ተልኬ የመጣሁት እና እባክህ ከዚህ ስቃይ አውጣት። ማለት እኔ እንጃ በጣም መጥፎ ሰዎች እጅ ላይ ነው ያለችው። በጣም አደገኛ ሰዎች ናቸው። የሰው ሕይወት ከማጥፋት ወደ ኋላ ከማይሉ ሰዎች ጋር ነው ያለችው። እና ተረጋግታ አስተውለክ በምን አይነት መንገድ ቢሄድና ወይም ደግሞ ስራውን ተወው በቃ ለእሷ ስትል ማለት እነሱ የሚፈልጉትን ነገር አድርግ። አለበለዚያ በእርግጠኝነት ልንገርህ እድልን ይገሏታል።
ምንድን ነው አንቺን?
እሺ ደስ ካለ ከኔን አሳስረኝ፣ ችግር የለውም። ግን እኔን ስላሳሰርክ እድልን ታገኛታለህ ማለት አይደለም። ይልቅ የምልህን ነገር ሰምተህ መረጃውን አይተህ እሷን ብታስፈታት አይሻልም?
የወንጀለኛ ተባባሪ የሆንሽ ሰው እንደ ቀልድ ወጥተሽ ከዚህ የምትሄጂ ነው የሚመስልሽ?
ታማሚ እንደሆነች ነገሩኝ። ምግብ አቅርቢላት፣ ያንቺ ስራ እሱ ብቻ ነው ተባልኩኝ። ሰው ምግቡን አመጣላት ነበረ። እኔ ደግሞ ስራዬ ነው እንጀራ ለማግኘት ነው የምወጣው። ምግቡን ደግሞ ማቅረብ ግዴታ።
ማነሽ? ምንድን ነው ከእነሱ ጋር ያለሽ ግንኙነት? ቪዲዮ ይዘሽ የመጣሽው አንቺ ነሽ። So አንቺ ነሽ የቀረሻት፣ አንቺ ነሽ ያገትሻት ብለን ምስክር ራስሽ ላይ ምስክር ሆነሽ ነው የመጣሽው። ዘብጥያ ነው የምትወርጂው።
መረጃውን ይዤ ስመጣ እነሱ ቦታው ልጠቁም እንደምችል ሊያውቁ ይችላሉ። ስለዚህ እኔ ምንም የማውቀው ነገር የለም። ምግብ አቅርቢላት ተብያለሁ፣ አቀረብኩኝ። መረጃውን ይዘሽ ሂጂ ተባልኩኝ።
ምንድን ነው ግንኙነትሽ ከዚህ ወንጀለኛ ጋር?
ነገርኩህ እኮ ምንም አይነት ግንኙነት ከነሱ ጋር የለም።
አለሽ ግንኙነት። ግንኙነት ስላለሽ እኮ ነው የመጣሽው። ምንም አይነት ግንኙነት የለኝም ትኛለሽ።
ቢኖረኝ ኖሮ መረጃውን ይዤ እመጣ ነበር። ይኸውልህ ሰዎቹ እኔንም መጠቀም ያደረጉት የሆነ መረጃ ስላላቸው ነው።
ምን ማለት ነው?
ማለቴ ለህይወቴ አስጊ የሆነ ነገር እጃቸው ላይ አለ።
ምንድን ነው እጃቸው ላይ ያለው?
መናገር አልችልም።
ለምንድን ነው ማትችይው?
እንዴ ዘላለም፣ እንዴት ነው የምታስበው? የራቁት ቪዲዮ እኮ ነው።
ምን ማለት ነው የራቁት ቪዲዮ?
ዘላለም በእናትህ ከዚህ ጉድ አውጣኝ። እኔ እሞታለሁ። የቪዲዮ ከወጣ ቤተሰቦቼ ይገሉኛል። እኔ መኖር እፈልጋለሁ። ሰርቼ ማድረሰው እኮ ነኝ። ማለት እድልን ካገቱት ሰዎች መካከል አለ እሱ ራሱ ማለት ነው። እና ቪዲዮ
ታሳየኛለህ። እኔ ትዕግስቴን እየተፈታተንክ ነው። ሌላ ወንጀል አታሰራኝ። እኔ ወንጀል መስራት አልፈልግም።
ግን እኔ አንተን አልለቅም፣ ከአንተ ራስ አልወርድም። ወይንም ደግሞ የሆነ ቀን የሆነ ነገር ቢያደርገኝ በዚህ ይጠቀምበታለሁ የሚል ሰው ነው እንደዚህ አይነት ነገር የሚያስቀምጠውና ከምን ተነስቶ ነው ይህንን ቪዲዮ ይዞ አስቀምጦ ምን ያህል ጊዜ አስቀምጦታል? አስቀምጦስ ዛሬ ላይ እንዲጠቀም ያደረገው ከምን ተነስቶ?
ለዚህ መጥፎ ዓላማ ይጠቀማል ብዬ አላስብምም ነበረ እንጂ ሲጀመርም ግን የሆነ አላ በቃ ለጥሩ ትውስታ ምናምን ብሎ ስለሚያስበው ነው በሚል ነው እንጂ እንዲህ ይሄን እንደዚህ አይነት አጋጣሚ ይመጣል የሚል ዓላማ የለኝም። እኔ ሲጀመር እድልን የያዟት ሰዎች እኛ ጋር ይጠቀሙ ነበረ። አንድም ለእሷ ምግብን ለመውሰድ፣ ሁለተኛ ደግሞ ለራሳቸውም ሻይ ቡና ምናምን እዛ ይጠቀማሉና በሚመጡ ሰዓት እኔ እና እሱ ቁጭ ብለን የምናወራበት ሰዓት ምናምን አጋጣሚ እነሱም አንድ ላይ ተሰብስቦ ቡና ምናምን ይጠቀማሉና እድል ከመጣች በኋላ ያው አጠገቧ ሆኖ እያንዳንዱን ነገር የሚያስፈልጋትን ነገሮች የሚያቀርብላት ይፈልጉ ነበረ እና ለዛም ይመስለኛል ከአንድም ሁለት ጊዜ ምግብ እነሱ ራሳቸው ነበሩ ከኛ ወስደው እንትን የሚሉት ማለት ነው። ከዛ እኔ አንድ ሁለት ጊዜ ብቻ ነው የሄድኩት እኔ ሲጀመር ማለት ነው። እነሱ መጀመሪያ ራሳቸው ነበር የሚያደርሱት። ከዛ በኋላ ግን እኔ አንድ ሁለት ሶስት ጊዜ አድርሼላታለሁ በትክክል ማለት ነው ጊዜ ማለት ነው። አሁን ግን አቅዶበት አላማ ይዞ ምናምን እየመሰለኝ ነው። ምክንያቱም ድርጊቶቹ በሙሉ የሚያመሩት ወደዛ ነው።
እኛን ወጥመድ ውስጥ ለመክተት ተልከሽ ከሆነ ጉዳቱ አንቺ ላይ ነው የሚመጣው። አንድ እድል ልሰጥሽ እፈልጋለሁ።
እኔ ለራሴ ስል ነው፣ እመነኝ። በቃ አንተም ባለቤትህን ለማግኘት ነው፣ እኔም ደግሞ ህይወቴን ሊያበላሽ የተዘጋጀውን ነገር እንድታጠፉልኝ እንድታግዙኝ ስለምፈልግ ነው።
እሺ ምንድን ነው?
እሺ ሀብታሙ የት አለ? ሀብታሙ የት አለ? ና ግቡ ግቡ ግቡ። ሀብታሙ ወንጀለኛ እንደሆነ ታውቂያለሽ አታውቂም?
አላቅም። ሀብታሙ መልካም ሰው ነው፣ ወንጀል የለበትም። ምን ስለምን ወንጀል ለምታወራው? ያው ጓደኛ እንደነበረው አውቃለሁ። ከዛም ትቶታል። ስለዚህ ከኔ ጋር ጀምረናል። እኛው ምንም የማውቀው ነገር የለም። እንደተቋረጠ ነው የማውቀው። ቆይ አንቺ ለምንድን ነው አሁን ደግሞ ወንጀለኛ ብለሽ ትመጫ?
እኔ ግን ባለቤቴ ያለችበትን የታገተችበትን የሚያውቅ የባለቤቴ አጋች ስለሆነ እሱን ፈልገዋለሁ። ስለዚህ እሱ ጋር ትደውያለሽ አሁን ቀጥታ። ሌላ ወሬ ከአንቺ ጋር አለ። የት ነው ያለችው? አንድ ነገር ነው የምፈልገው ከአንተ፣ ባለቤቴ የት ነው ያለችው አሳየኝ።
ይኸውልህ እያንዳንዱን ነገር እኔ ነግሬያቸዋለሁ። ስለዚህ ያለውን ነገር እውነታውን ለነሱ ብታሳውቃቸው ይሻላል።
ይኸውልህ ሰውዬ፣ ምንም ነገር ለመደበቅ እንዳትሞክር። ሁሉንም ነገር እናውቃለን።
እኔ ስለ አንቺ ቪዲዮ አላውቅም። በቃ ነበራ ደልቼዋለሁ። በቃ ከደለትኩ በኋላ ደግሞ አሁን አጨቅጭቅኝ። በቃ የዛን አሳይቼሻለሁ፣ ደልቼዋለሁ። በቃ ምንድን ነው የማትተኛ አንቺ?
የእሷን ቪዲዮ ይዞባት፣ የወሲብ ቪዲዮ ይዞባት እኔ ጋር መታ መልእክት እንድታደርስ አስፈራርቷት እዚህ የመጣ ነው። ይኸውልሽ እሱ ከወንጀለኞች ጋር ይሰራል። ወንጀለኛ ነው።
ወንጀለኛ አይደለም። ወንጀለኛ ብለህ ስሜን አታጥርቸው። በቃ ወንጀለኛ አይደለም። አንቺ ተይኝ፣ ተይኝ፣ ከህይወቴ ውጪ።
ቪዲዮ ቀርጸህ ባለቤቴን ልካል። ከነዚህ ሰዎች ጋር አብረህ ትሰራለህ፣ እኔንም ታቀኛለህ። እሺ እንግዲህ ትናንትና እንዲሁም ደግሞ በተከታታይ ባደረግነው ጥረት እዚህ ወንጀል ውስጥ የለውም ምንም አውቀው ነገር የለም ስትለኝ ነበረ። Setup ነው እኔም ወጥመድ ተሰርቶብኝ ነው ስትለኝ ነበረ። አሁን ግን የምናገረው ነገር አለ፣ እውነቱን ይዤ መጥቻለሁ ብለሃል። የህግ ሰዎችም ዛሬ በድጋሚ እንድንገናኝ ያደረጉን መናገር ያለብን እንድትናገር ነው እና ምንድነው የሀሳብ ለውጥ እንድታመጣ ያደረገ?
በመጀመሪያ ደረጃ አንተ ይህ ጉዳይ ላይ ባትገባ ደስ ይለኝ ነበር፣ ግን ገባ ያለው ነገር እኔ መጀመሪያ ረጋ በል ብዬ ያስረዳው ነበር። ለማስረዳትም የሞከርኩ ነበር ትንሽ፣ ግን አንተ በዛ ስሜት ሆነህ የኔም ስሜትም አልተረዳኸኝም። Like እሷ ያደረገችው ያለ ነገር እውነት ለመናገር 100% ውሸት ነው ማለት ትችላለህ። እኔና እሷ አንተ ባልከው መሰረት እንደዚህ እንደዚህ ምናምን ነገር ባልና ትዳርም አይደለንም፣ ባልና ሚስትም አይደለንም። ሲቀጥል ደግሞ እኔና እሷ በሆነ በስራ ጉዳይ ነው የተገናኘ ነው። ያ ስራ ደግሞ በሂደት ደግሞ ከኛ ከህጋችን ስትወጣ ጊዜ የሆነ ቪዲዮ እኔ ጋር ነበራት። ያ ቪዲዮ ለማውጣት እኔም ተገደድኩኝ። ያ ማድረግ የቻልኩት ደግሞ እኔ ከኋላዬ ደግሞ በጣም ጫና እየተፈጠረብኝ ስለነበረ እሷ እያደረገችው የነበረው ነገር በዛ ሰዓት ምንም አግባብ የነበረ ነገር አይደለም። በቃ ከህጉ almost በቃ 100% መውጣት ደረጃ ደርሳለች። ስለዚህ እኔ ጋ የሆነ ነገር ነበረ። ይህ ነገር እንደሚመጣ ባላስታውስም ይናከል ወደ ኋላ ሁኜ ባላስታውስም በቃ እሷ የኔ ያለኝን እጄ ላይ የእሷ ነገር እጄ ላይ ያለውን ነገር more በቃ ወደ ሌላ ነገር አሳልፌ ብሰጥ ነው ወደ እኔ ትመጣለች ብዬ አስቤ ነበር። እሷ ያደረጋችው ነገር በቃ በምንም ታምር ትክክለኛ ነገር አይደለም።
እሺ፣ ነገሩ ግልጽ አይደለም፣ ግን ነገርን ከስር ይላሉና አበው ከስር ጀምረን እስቲ እያጠራን እንሂድ። አንተና እሷ በምን አይነት መልክ ነበረ የነበራችሁ ግንኙነት? እንዴትስ ነበረ የተገናኛችሁት?
እሺ፣ በመጀመሪያ ደረጃ እሷ የሰው ቤት ተቀጥራ ነበር እየሰራች የነበረው። Like ከኔ የዛ አካባቢ ስራ ቦታ ነበረኝ። እንደዚህ የመኪና እቃዎች ምናምን አንዳንድ ነገር እየሰራሁ ነበርና በዛ መሀል እኔና እሷ የሆነ ፍቅር ውስጥ ገባን። ታሳዝን ነበር ልጅቷ፣ ያለችበት ሁኔታ አስረዳችኝ። ስለ እናቷ የሆነ የሆነ ነገር ነገረችኝ። እኔም በቃ በተወሰነ ደረጃ more ወደ ፍቅር የመግባት ነገር ጀመር። ከዛ በኋላ like እኔ የመጀመሪያ ያሰብኩት ከዛ ምግብ ቤት ከዛኛው ህይወትዋ እንዴት እንድትቀየር ነው። ዋና ሀሳቤም እሱ ስለነበረ ከዛ በኋላ ደግሞ በጎን እኔ የምሰራው ስራ አለ፣ እሷም የሆነ ነገር ብዬ እንትን አዋራኋት፣ ተስማማን። በመሀል ይህ ፍቅር የሚባለው ነገር ያው እያደረ ምናምን ጀመር። ከዛ በኋላ ከዛ ከሰው ቤት ከምሰራበት አውጥቻት በጋራ ትንሽ የሆነ ነገር እኔ የተወሰነ percent almost በቃ 75% እኔ ነኝ ያዋጣሁት ማለት ትችላለህ። የሆነ ትንሽ ምግብ ቤት ነገር ከፈትን። ከዛ በኋላ እሷ ላይ ከዛ መስራት ጀመረች። ከዛኛው ቤት ወጥታ የኛ ምግብ ቤት መስራት ጀመረች። ከዛ እንደነገርኩ ያችኛዋ ምግብ ቤት ከፈትን በጋራ። Almost እኔ የተወሰነ በጣም ብዙ percent ኡ እኔ ነኝ። Even አንዳንድ እቃዎች ራሱ የምግብ ቤት እቃዎች እኔ ተከራይቼ እየኖርክ ነበርና የሻይ ብርጭቆ ሳይቀር ራሱ ከቤት ያመጣሁበት አጋጣሚ አለ ከምኖርበት ቤት። ስለዚህ እዛ ጋር ስሰራ በጣም ፍቅር ውስጥ ነበር፣ በጣም ወዳት ነበር። እሷም የምትወደኝ የመሰለኝ ነበር። በጣም ጥሩ የፍቅር ጊዜም ነበረ። ከዛ በተደጋጋሚ ደግሞ እዛ ያው በአብዛኛው ደግሞ እንዲህ ምግብ ቤት ላይ ወንድ ነው የሚመጣውና ከወንድ ጋር ያላት ግንኙነት በሆነ percent ቀንሺ ብዬ ያስረዳኋት ነበር እሷ። ከዛ ተወሰነ ደረጃ እንትን ስትል ጊዜ ጭራሽ ሌላ ነገር ውስጥ መግባት ጀመረች። በመሀል አንድ ወንድ ደግሞ በጣም የሚቀርባት ወንድ ነበርና ከዛ ጋር ያለሽ ግንኙነት በተወሰነ ደረጃ ቀንሺ፣ like ስራ ነው ግን የኔም ራሱ የኔ የምለው ነገር እስከሆንች ድረስ፣ የኔ ሚስት እስከሆን ድረስ like የኔ የምልሽ ነገርን ማስተካከል አለብሽ። በዚህ ሁኔታ እንዴት ነው የምንቀጥለው ብዬ ለእሷ ከአንድ ሁለቴ አስረዳኋት። እሷ በዚህ በምንም ታምር ልትቀበለኝ አልቻለችም። ከዛኛ ወንድ ጭራሽ ሌላ ነገር ውስጥ መግባት ጀመሩ። እኔ ወንዱም ለብቻዬ ለማውራት ሞከርኩኝ። እንደዚህ እንደዚህ ባለትዳር ናት፣ የኔ ሚስት ናት፣ ይህ ሁሉም የደረስንበትም ነገርኩት። Even ያመጣናቸው እቃ ከቤት እኔ ከምኖርበት በቃ እንደዚህ እንደዚህ እቃዎቹ የምግብ ቤት እቃዎቹ እንኳን ከቤት ነው በራሴ personality ከራሴ የነበረኝ እቃ ነው እዚህ ጋር አምጥተን ነገ የተወሰነ ህይወት የተሻለ ህይወት ለመኖር በደንብ አስረዳሁት። እሱም እንደ ወንድ ልጅ ተረዳኝ። ግን እሷ ጋር ያለው ነገር more ከኔ የበለጠ እሱ ጋር ቀረበች። ፍቅር እዚህ ጋር ተገለበጠ። በቃ ፍቅር የሚባለው ነገር እኔ መሀል ላይ የምቀር አይነት ሰው ሆንኩኝ። እሷ በደንብ ያለችበት ሁኔታ ስለማውቅ፣ ስለ እናቷ ስለነገረችኝ፣ ከዚህ በፊት ያላትን ህይወት ስለማውቅ እኔ በጣም ለማብሰልሰልም ሞከርኩኝ። በቃ እንደ ሰውኛም ወደዛም ወደዚህም ነገር ለማለት ሞከርኩኝ። እሷ ግን ያ ነገር እንኳን ሳቀርብላት ፍላጎት የላትም፣ የመረዳት ፍላጎት የላትም። ጭራሽ ከሌላ ሰውም ጋር እንደዚህ እንደዚህ ነገር መጣ።
እኔ ደግሞ ስሰማ እሷ ስትነግረኝ የነበረው ነገር ምንድን ነው? አንተ ሳትሆን ምግብ ቤቱን እንደዚህ የጋራ መክፈታችሁን ሳይሆን እኔ የማውቀው already የከፈተችው ምግብ ቤት ውስጥ እየሰራች አንተ ተመጋቢ ሆነህ መጥተህ እንደተገናኛችሁ ነበር የነገረችኝ። አንተ ደግሞ አሁን story ውን እየገለበጥከው።
ይሄ እኔ ነግሬ ነበር። አንተ መጀመሪያ ማታውቀው ነገር አለ እዚህ ህይወት ውስጥ አትግባ እያልኩ የነበረው ነገር ነው። Even እየነገርኩ ነው። ብርጭቆ ሳይቀር የሻይ ቤት ብርጭቆ ሳይቀር ከቤት እኔ ከተከራየሁበት ቤት በአንዳንድ ነገር ተፍ ተፍ ብዬ የምሰራባት ግን ነገ ለእኛ ህይወት ብል ብዬ አስቤ ያ አንዳንድ ነገር ከቤት እንኳን አምጥቼ ያ ሻይ ቤት የተጀመረው almost በቃ በእኔ ጉልበት ነው ማለት ትችላለህ። ግን እሷ ያ ነገር ራሱ አልተረዳችም። እኔ ያልገባህም ያልኩም እዚህ ጋር ነበር። አንተ ተረጋግተህ አስብ፣ ከዛ በኋላ ብዙ ነገር እያወራሁ ነበር። ተረጋግተህ አስብ እያልኩ ነበር። እሷ ግን ሌላ ነገር ነው እያሰበች ያለችው። እንዴት ብዬ ላስረዳ እኔ አላውቅም። ብቻ ወንድ ሁነህ ደግሞ ይከብዳል። ያለህበት ህይወትን ለማሻሻል እየሞከርክ አንተ ሚስቴ ናት ብለህ ደግሞ የምታምናት ሰው እንዴት ልበልህ?
በጣም ከባድ
እንዴት ነው? ምን ከዚህ ውስጥ ምን ለመጠቀም ነው እሷ እኔና እሱ ስንገናኝ ጭምር ምግብ ቤቱ የኔ ነበር ለማለት የቻለችው?
እኔ አላውቅም። በዛ ሰዓት የነበረን ህይወት በጣም ፍቅርም ነበረን አውቃለሁ። ከዛ በኋላ ግን እኔ እንደሚመስለኝ ከሆነ ያኛው ሰውዬው ምግብ በዛ መጥቶ የሚመገበው ሰውዬው ትንሽ ከኛ በ personality ም ከፍ ያለ ነው፣ በብርም ደረጃ ከፍ ያለ ነው እና እኔ የምኖርበትና እሱ የሚኖርበት ህይወት ተመሳሳይ አይደለም። ስለዚህ እዚህ ጋር እኔ ብዬ ማስበው ምናልባት ከእኔ የበለጠ የተሻለ ህይወት ያኖረኛል ብላ አስባ ይሆናል እንጂ ሌላ ነገር ኑሮ አይደለም። ከዛ በፊት የነበረኝ ህይወቶች እሱ ያለችበት ህይወት ስለ እናቷ አውቃለሁ፣ እኔ የነበርኩበት ህይወት ታውቃለች። ተስማምተን ገብተናል። እዚህ ደረጃ ላይም የተወሰነ ህይወት ትዳርን ለማሻሻል እየሞከርን ነበር።
እንዴት አንተ ገንዘብ ወዳድ ሰው እንደሆንክና ከነዚህ ወንጀለኞች ጋር ሳይቀር እንድትሰራ ያደረገክ ገንዘብ መውደድ እንደሆነ ስትነግረኝ ነበር እሷ። እንዴት ነው ይህን የምታየው?
ይህ በምንም ታምር በቃ እኔ ይህ ውሸት ነው። በቃ እኔ ገንዘብ እንደምወድ እኮ ገንዘብ እኮ አለመውደዴ እኮ የምታውቀው እዚህ ጋር እሷን ሳገኛት ገንዘብ ኑሯት አይደለም ያገኘኋት፣ ባዶ ባዶ ላይ ነው ነበር፣ ተቀጥራ እየሰራች ነበር። አስበው።
እሱን እኮ ተቀጥሬ ስሰራ ለሚያገኘኝ ብላኛለች እሷ። የገዛ ሆቴል ውስጥ ነው መጥቶ ተጠቃሚ ሆኖ የተገናኘ ነው። እንደውም ሳስበው ሳስበው እሱ ከኔ ሊጠቀም የሚፈልጋቸው ነገሮች ስለነበሩ ነው ሲቀርበኝ የነበረው ትላለች።
እሱ ደግሞ ውሸት መሆኑ እኔ እየነገርኩ ነው። ሲቀጥልም ደግሞ ከዚህ በኋላ ያለን ነገሮች ራሱ ወደ ኋላ ሂደህ ብታይ እኔ እሷ በነበረችበት ምግብ ቤቱ ሰፈር ሁላ እነግርሃለሁ።
ንግድ ፈቃዱ በማን ነው? አሁን ለምሳሌ የኔ 75% ገንዘብ ነው ምናምን ካልክ ለምንድን ነው ታዲያ ንግድ ፈቃዱ ጭምር ያንተ ያለው ነው?
ንግድ ፍቃዱ የዛኔ እንዴት መሰለህ፣ ፍቅር ነው ገባ። ፍቅር ማያረግ ነገር የለም። Like እኔ እሷን አምኛታለሁ። ባለ ሚስቴ ናት፣ ባለ ትዳር ነን። የተሻለ ህይወት ነው የምፈልገው። እሷም የተሻለ ህይወት የምትፈልገኝ ይመስል ነበር። እኔ እንደዛ ነገር ነው ማሰበው ነበረና በዛ ፍቅር በነበረን ሰዓት አይደለም ንግድ ፍቃድ ምንም ነገር ልታደርግ ትችላለህ። ስለዚህ እኔ እዛ ጋር መቆጣጠር አልችልም። እሷ ናት እዛ የምትውለው። Like ያለው ነገር ከገቢውም ጋር እሷ ነው የምትጨርሰው። እዛ ጋር እኔ ብዙ ጊዜ ስለማልገኝ እሱን በማሰብ ነው ዋና ሀሳቢ ንግድ ፍቃዱም ወደ እሷ የሚያደርግ ነው። ዋና ሀሳቢ በቃ ይህን በማሰብ ነው። እሷ እዛ ስለሆነች እያንዳንዱ ነገር መከታተል ትችላለች። እኔ even እንኳን ሰራተኛ እንኳን አንቺ እንዳትደክሚ ሌላ ሰራተኛ እንኳን እናምጣና በቃ በተወሰነ ደረጃ እንኳን እኔ እዛ ሂጄ በምሰራው በተወሰነ ደረጃ እንኳን ያግዝሻል እያልኳት ነበር። እሷ ላይ ያ ነገር አልፈለገችም። ምክንያቱም ሰራተኛ ሲኖርም ሌላ ነገር በቃ እኔ ጋር የሆነ መልእክት እንደሚደርሰኝ ታውቃለች። እኔ ግን በራሴ ሰውም ነግሮኝ ሳይሆን በራሴ አንድ ሁለት እያልኩኝ ያ ነገር ለማጣራት ደርሻለሁ። እንደውም ስሰማ ስሰማ ያኛው የመጣው ምግብ ቤት እየመጣ የሚጠቀሙ ከዚህ በፊትም ያውቃት ነበር አይነት ነገር ነው ያለኝ። እኔ አሁን ስጠይቀው ከዛም በፊትም እዛ ተቀጥራ በምሰራበትም ሰዓት አውቃታለሁ አይነት ነገር ነው ያለኝ። አስበው እንግዲህ እዚህ ጋር ነው በቃ በጣም እኔ የተሰማኝ ያለው ከዛ በፊት አውቃት ነበር። አሁንም ደግሞ እዛ ከዛ ስትቀይር እኔ ጋር መጣ። እኔ በከፈትኩት ምግብ ቤት almost እሱ መጣ። ከዛ የተወሰነ ነገር እኔ ግራ ገባኝ። በቃ እንደ ወንድ ልጅ ተሰማኝ። በጣም ነው የሚሰማ። አንተ የራሴ ብለህ የምታምነው ሰው በዚህ ደረጃ ነግረኸውም እንኳን ሳይረዳ ሲቀር በጣም ይሰማሃል። እኔ ምን ብዬ እንደምነግርህ አላውቅም። ይሄ በምንም ታምር በቃ እኔ እሷ ምግብ ቤት ራሷ የሚባል ነገር አልነበራትም። ተቀጥራ ነው የምትሰራው። ማስረጃ ስላለኝ ነው። ከፈለክም ምግብ ቤቱ ሰፈሩ እስካሁን ድረስም አለ፣ ሂደህ ማየትም ትችላለህ። እዛ ተቀጥራ እንደምትሰራ ሙሉ መረጃ ስላለኝ ነው።
አንተ እንደዚህ ትለኛለህ፣ ገንዘብ አልወድም፣ ለገንዘብ ብዬ እንትን አላረኩም ምናምን ትለኛለህ። ነገር ግን እዚህ ወንጀል ውስጥ ራሱ ዛሬ ባለቤቴ ስትታገት መልእክት አስተላላፊ አጋች ሆናችሁ እንድትገኙ ያደረጋችሁ ለገንዘብ ያላችሁ ፍቅር ነው። እንግዲህ እሷንም አሁን የህግ ሰዎች ይዘዋታል፣ በቁጥጥር ስር ውላለች። ጉዳዩ እየተጣራ ነው። ብዙ ያጭበረበረችን ብዙ ያደናገረችን ነገር እንዳለ ስለተሰማ እንደዛ ሆኗል። ገንዘብ አልወድም ትላለህ፣ ግን ለገንዘብ ብላችሁ እዚህ ውስጥ ገብታችሁ አግኝተናችኋል። እድልን ካገቱት ሰዎች ጋር የተገናኛችሁት ለገንዘብ ነው፣ ለገንዘብ አይደለም።
ይሄ ለገንዘብ አይደለም፣ ግዴታ ህይወት አስገድዶ
ምን ማለት ነው? ለገንዘብ አይደለም ማለት?
ለገንዘብ አለመሆኑማ ላስረዳ ነው። ስንጀምርም ለገንዘብ አለመሆኑን እየነገርኩ ነው። በመጀመሪያ ደረጃ
ምን ማለት ነው? ለገንዘብ አይደለም ማለት? ለገንዘብ ብላችሁ አይደል እንደ እዚህ ውስጥ ገብታችሁ የተገኛችሁት? ለገንዘብ አይደል እንደ ወንጀለኛ የምትተባበሩት?
ወንጀለኛም እየተባበርን አይደለም። አሁንም እያወቅህ አይደለም። አሁንም እያስረዳው ነው። አንተ ምንም ልትረዳኝ አልቻልክም። በእኔ ቦታ ሆነህ በእኔ ቦታ ሆነህ እየው፣ ወንድ ልጅ ነህ አይደለም እንዴ?
ምንድን ነው ያልተረዳው ነው? ምንድን
በእኔ ቦታ ሆነህ እየው። አንተ ሰማኝ በቃ ቢያንስ ያስረዳው ነው የተረዳኸው ያለው መንገድ አንተ ተቃራኒ የሆንክብኝ መንገድ ነው። እዚህ ጋር ለገንዘብ ብለን የጀመረው ነገር ምንም ነገር የለም። እዛ ምግብ ቤት ላይ ነበር። ምግብ ቤቱ በየቀኑ ስንጨቃጨቅ ጊዜ የሆነ customer ይመጣል። ያ customer ለምን እንደዚህ እንደዚህ ከሚሆን almost ምግብ ቤቱን ከስሯል። የሆነ ስራ ከኔ ጋር ላስጀምራችኋለን። ስራው ምንድን ነው ብዬ ስጠይቀው እንደዚህ እንደዚህ አይነት ነገር ነው ብሎ ነገረ።
ምንድን ነው የተነገረ? ወንጀል መሆኑን እያወቅክ ነው የገባው መልህ እኮ ለዚህ ነው። ሰው ታግቶ ለቀለብ ወይ ለእንትን ምናምን ና ስትባል ተነስተህ ከሄድክ ወንጀለኛ እየተባበርክ አይደለም?
አይ ሰው ታግቷል፣ ሰው ታግቷል ብሎ እኛ አልነገሩም።
ለፖሊስ ደውላል።
የታመመ ሰው አለ፣ ለታመመ ሰው ምግብ ታደርሳላችሁ ነው የተስማማ ነው። በዛ ነው።
ለታመመ ሰው ምግብ በማድረስ ብቻ እንደዚህ አይነት ገንዘብ ይገኛል ብለህ እንዴት አሰብክ አንተ?
እኔ የዛኔ አንደኛው
ምን አይነት ሰው ብትሆን ይኸውልህ ምግብ ሻጭ ነህ፣ ምግብ ይሸጣል እናንተ ጋር። ለታመመ ሰው ምግብ ማድረስ በዚህ ልክ ገንዘብ አያስገኝም ብሎ ማሰብ እንዴት አቃተ?
እኔ ግራ ገባኝ። የዛኔ አላውቅም፣ በቃ ፍቅርም ውስጥ ነበር፣ ጭቅጭቅም ውስጥም ነበር። ስለዚህ ላይ ከዛ ህይወት ለመምጣት ነው መንገድ ነው የምፈልገው እንጂ ስለ ማግኘቱ ስለ አለማግኘት
ፍቅሩ ምናምን ተወው። እዚህ እኮ ከሌላ ሴት ጋር አግኝተናል። ይሄ ማለት ሌላም relation በጎን እያስኬድክ ነው። አንድ አመት ምናምን ሆኖናል ከተገናኘን አለችኝ እኮ በግልጽ ተናገረች እሷ። ፍቅር ምናምን የምትለውን ተወው፣ ለገንዘብ ብለህ እዚሁ ህይወት ውስጥ ገባ፣ ወንጀል መስራት ጀመርክ የሚለውን ነገር አስረግጠህ ንገረን።
አሁንም ወንጀል እየሰራው አይደለም። አንተ አልሰማኸኝም። ወንጀል እየሰራው አይደለም። ያገኘነው ሰውዬ የታመመ ሰው አለ፣ ምግብ ታደርሳላችሁ ተራ በተራ ሆናችሁ። ይህ ምግብ ቤት ከስሯል፣ ውስጥ ሙሉ ስለከሰረ ምግብ ቤቱ በጭቅጭቅ ራሱ በቃ በየቀኑ በየቀኑ ስንጨቃጨቅ ምግብ ቤቱ ባዶ ሆኗል፣ ዜሮ ይሆናል። ስለዚህ የታመመ ሰው የሆነ ሰው አለ፣ እኔ ግቢ የሆነ ሰው የታመመ ሰው አለ፣ ለዛ ምግብ ተራ በተራ አድርሱ፣ እንደዚህ ከምትሆኑ እንደውም ለእናንተ የሚሻላችሁ ይሄ ነው፣ የተሻለውን ገንዘብ ያስገኛችኋል ስል እሷም አማከርኳት፣ እሷም ደስ አላት። እንደውም አዎ ይህ ምግብ ቤት ያዋጣኝ አይደለም አንተም እየተጨቃጨቅክ ነው ብለን ያ ላይ ገባን። ቀጥታ እኛ ስናደርስ ከሰውየው ጋር የምንገናኘው ነገር የለም። ምግብ እናመጣለን፣ በር ላይ እናቀብለዋለን፣ እንመለሳለን። ስራችን በቃ ያሰራን ብቻ ነው። ከዛ እኛ የሚያስብልን ብር አለ፣ እሱን እንቀበላለን። ምክንያቱም የተስማማነውም በዛ ስለሆነ የታመመ ሰው ነው አለን። እኛ የተረዳነውም የታመመ ሰው መሆን ነው። ወንጀል መሆኑም እስካሁን ድረስም የገባኝ ከቆየ በኋላ ነው።
ምን ማለት ነው? ከቆየ በኋላ ነው ወንጀል መሆኑ የገባኝ ማለት? ይሄ ድርጊት እኮ የተፈጸመው በአንድ ሳምንት ከምናምን ውስጥ ነው። በዚህ አንድ ሳምንት ውስጥ ይህንን ነገር ወንጀል መሆኑን ከቤት ቤት ሲቀይሯት ለምሳሌ ስትነግረን ነበር። ብዙ ቦታ ነበረ የሚቀይሯት፣ ብዙ ቦታ ነበረ የምንሄደው፣ ሄደን ገብተን አይተናት እናውቃለን። ብዙ ነገር ላወራት ሞክሬ አውቃለሁ። ይህን ሁሉ ብላኛለች። አንተ አሁን ይህንን ሁሉ የምክደው
ከአይ ከእሱ እንዴት መሰለ እነሱ ሲቀይሯት ልክ ከቤት ቤት ሲቀይሯት አሁንም በደንብ እየገባን አልነበረም። እኛ እነሱ ይቀይራሉ፣ እኛ እዛ ቦታ ኑና ምግብ አድርሶ ነው የሚሉን። እንመጣለን፣ ምግብ አድርሰን እንመለሳለን። ከዛ በኋላ ነው የሆነ ቀን አጋጣሚ
ምግብ ከማድረስ ያለፈ ምንም እንትን የለኝም ነው የምትለው?
ምንም ግንኙነት
ከአጋቾች ጋር ቀኑን ሙሉ እሷን ይዘህ አጠገቧ የምትጠብቅ ሰው አይደለ እንዴ?
የዛ አልነበርኩም በምንም ታምር እዛ ከአጋቾች ጋር እኔ አጠገቢ ሁኜ ከእነሱ ጋር ምንም ውልም የለንም። ያለን ከሰውየው ጋር ነው። እኔና ሚስቴ ናት የነበረችው። ከዛ ከእሷ ጋር ምግብ ማድረስ ነው እንጂ እዚህ ጋር ሌላ ሰው ሌላ ነገርም ማየው ነገር የለም። የሚቀበለ ሌላ ሰው ነው። ልክ ምግቡን እናደርሳለን። በርጋ የሚቀበለ ሌላ ሰው ነው።
አይቻት አላውቅም ልትለው?
አው ጭራሽ እኔ እሷን የሚባል ነገር አይቻትም። ሚስትም ያንተ ሚስትም የምንም ነገር
አንተ ከእሷ ጋር የምትውል ሰው መሆንን አሁንም ልክደኝ ነው እንደ ይህንን ሁሉ ለምነኝ እውነቱን አስረዳለሁ እኔ ምንም የለሁበትም ምናምን ብለህ የመጣው አሁንም ለመካድ ነው ወይስ በትክክል ታስረዳኛለህ?
እኮ በትክክል ያስረዳው ነው።
በትክክል የምታስረዳኝ ከሆነ ወንጀሉን ደረጃ በደረጃ የሰራኸውን ወንጀል ማን እንዳሰራ እንዴት እንደሰራ ጭምር ነው የምትናገረው።
ወንጀል እየሰራን አይደለም። እኛ እዚህ ጋር ምግብ ማድረስ ነው ስራችን፣ ምግብ ማድረስ ነው። በቃ አድርሰን መመለስ ነው። የሚቀበል ሌላ ነው። እዛ ወንጀል ይስሩ አይስሩ አናውቅም። የታመመ ሰው ነው የሚሉን። እና ግቢ ውስጥ ያስገቡንን ምግብ እናደርሳለን እንመለሳለን።
ምን ማለት ነው? እሷ ብዙ ጊዜ እኮ ከእድል ጋር መገናኘቷን ነግራኛለች።
ከዛ በኋላ ይሆናላ ምናልባት
የትኛው ነው በኋላ ማለት?
ከዛ በኋላ ስለ ምናልባት ከኔ ጋር ከተጣላች በኋላ ከኔ ጋር ከተጣላች እንደነገርኩ
ምን ማለት ነው? ከኔ ጋር ከተጣ አሁን ሌላ ወሬ ለምንድን ነው የምታወራው አንተ? በትክክል እድልን ያገቱት ሰዎች እንዴት እንዳገኙክ ከዛ በኋላ ምን ሲያሰሩክ እንደነበረ እንድትነግረን ነው አይደለ?
እኮ እንዴት እንዳገኙማ እየነገርኩ እኮ ነው።
ከታሰርክበት ወጥተህ
እንዴት እንዳገኙን ከእሷ ጋር እየተጨቃጨቅን ያለ ምግብ ቤት መጣ። እንደዚህ እንደዚህ ስራ የታመመ ሰው አለ ምግብ አድርሶ አለን።
ሄድክ
እኛም በንጹህ ልብ ምንም ላናውቀው ታሪክ የለም። አደርሱንም በረጋ ምግብ እንሰጣለን። ሌላ ሰው ነው የሚቀበለን፣ እንመለሳለን። ስራችን ይህ ብቻ ነው።
መቶ ቤት ውስጥ መስራት እስኪጀመር ድረስ እኮ ሄዳለች እኮ ሂደቱ።
እሱ ከዛ በኋላ ምናልባት የሆነ ቪዲዮ እኔ ጋር ነበር።
አየህ፣ እሱን ነው የምልህ። አሁን በስነ ስርዓት ተረጋግተህ ታስረዳኛለህ። ለማንም የምትሸፍነው ወንጀል የለም። አንተን ራስህን ወንጀለኛ ከማድረግ ውጪ፣ ራስህ ላይ ነገሮችን ከመጠምጠም ውጪ ለማንም ሸፍነ ማንንም ማትረፍ የምትችልበት ደረጃ ላይ አይደለም ያለው። ስለዚህ እኔ የምፈልገው እያንዳንዷን የተፈጠረችውን ነገር እንዳለ እንድታስረዳኝ ነው።
የተፈጠረችው ነገር እኮ እየነገርኩህ ነው።
እየነገርከኝ አይደለም። አሁን በስነ ስርዓት እየነገርከኝ አይደለም። በስነ ስርዓት ተረጋግተህ ምንድን ነው ያደረግከው? ምንድን ነው ድርሻ? ማን ነው ሲያዝክ የነበረው? ምንድን ነው እዚህ ወንጀል ውስጥ ያንተ ተሳትፎ የሚለውን በስነ ስርዓት እንድታስረዳኝ እፈልጋለሁ። ቪዲዮ ይዘህ ስታስፈራራት ነበር፣ መልእክት እንድታደርስ አድርጋታል። ከዛም ባለፈ በየቀኑ እዛ ቦታ ላይ እየተመላለሰች ከእድል ጋር ከቦታ ቦታ እየተንቀሳቀሰች እቺን ሰው አግታችኋት ኖራል።
ይህንን እኮ ተገድጄ ነው።
ምንድን ነው ተገድጄ ማለት? ቪዲዮ አንተ ጋር ነበር እንዴ?
ቪዲዮ እኔ ጋር ነበር። ከዛ በኋላ አጋጣሚ ሰውዬው ያልኩ ሰውዬው ስራ ያስጀመረን ሰውዬው ተጠቀመው በቀል በጣም ግራ ነው የሚገባኝ። እኔ ራሱ አሁን በአሁኑ ሳስበው ጊዜ በጣም ተቃራኒ ነገር ነው እየተጠቀመ የነበረው። አንዳንዴ እኔ የእሱ ቀኝ እጅ አይነት ነገር ነው የሚያስበኝ፣ እኔን ብቻ ነው የሚልከኝ፣ እሷን እዚህ ጋር ያስወጣታል ውስጥ። ከዛ ደግሞ በመሀል ደግሞ የሆነ ክፍተት ይፈጥራል፣ እኔ እንዳላገኛት ያደርጋል። እሱን ደግሞ በእሷ በኩል የሆነ መንገድ ይጮታል።
እኔ ስለ ቪዲዮ ነው እየጠየቅኩ ያለሁት። ቪዲዮውን እኮ አንተን አይደለ ይዘህ እችን ልጅ ያገትክበት?
ቪዲዮውን እኔ አይደለም። ቪዲዮ በመጀመሪያ ደረጃ ስልኬ ጋር እኔ ጋር ነበር። ከዛ በኋላ በመሀል ይህ ሰውዬው የሆነ ክፍተት ሲፈጠር ጊዜ እሷም ያልሆነ ነገር text ምናምን ነገር የተላከች ነበርና ከህጉ ወጣች። ይከታተላል almost እኔ በሆነ በኩል ሲልከኝ ጊዜ እሷም በሆነ በኩል ይልካታል። እሷ መረጃ ያጣራል፣ የኔም መረጃ ያጣራል። ስለዚህ እዚህ ጋር ሁለታችንም አለ እሱ እጅ ላይ ነን። ስለዚህ መረጃ የኔም መረጃ ይደርሰዋል፣ የእሷ መረጃ ይደርሰዋል። ስለዚህ ይህ ነገር በተፈጠረ ሰዓት ሁለታችንም ጠራን፣ ስልካችኋልን ሰጠነው። ስንሰጠው ጊዜ እሷ የተላላከችው text አለ አየ፣ እኔም ስልክ ተቀበለኝ። ሲቀበለኝ ጊዜ የኔና የእሷ የሆነ ቪዲዮ ነበር። ያ ቪዲዮ መያዣ አደረገው። ስለዚህ ቪዲዮን ሲይዝብን ስልኬ በቃ አልሰጠህም አለኝ፣ እዛ አስቀረው። ከዛ በኋላ እንደውም በቃ ፋይል ከተገለበጠ በኋላ መሰለኝ almost እሱ እጅ ላይ ገባን። ከዚህ በኋላ ከኔ ትዕዛዝ ነው ምንም መውጣት አትችሉም አለን። ስልኬ መለሰልኝ። ስለዚህ እዚህ ጋር አሁን ምንም ነገር አይደለም። እሱ almost በእሱ ቁጥጥር ስር ነን። እኛ የሆነ እንወጣለን እንኳን ብንል አንወጣም። ምክንያቱም ይህ መረጃ አለ። ይህ መረጃ እኔ አሁን እሱ አስፈራራኝ ነው የምትለኛ፣ እኔ ደግሞ ሰውየው በዚህ ቪዲዮ እያስፈራራኝ ነበር። Almost መውጣትም አልችልም። ይህ ቪዲዮ እሱ ጋር ደረሰ። የሆነ ነገር ከዚህ ህግ ወጣለሁ ብል የእሷም የኔ ህይወት ነው የሚበላሸው።
አሁን የኔ ጥያቄ እሺ፣ ይህንን እገታ ይሁን ከአንተ በላይ የሆነ ሰው ነው ያገተው እንበል፣ ወንጀል እየሰራክ እንደሆነ ካወቅ ለምንድን ነው አንተ ራስህንም ወንጀል ውስጥ ከተህ ባለቤቴ የምትላት የነበረችንም ሴት ወንጀል ውስጥ ከተህ ይህንን ያክል ጊዜ ቆየው? ለምንድን ነው ወደ ፖሊስ ያልሄድከው? ለምንድን ነው ጥቆማ ያላደረስከው?
ይማ በቃ እንትን ብያለሁ። የዛኔ በነበርኩበት ሀሳብ ምንም ከእነሱ ቁጥጥር መውጣትም አልችልም። እንደውም እውነት ልንገርህ ካልኩ አንድ ቀን እነሱ በእነሱ ላይ በጣም ኃይለኛ ጉዳት ነው የደረሰ። ምክንያቱም ይህ ቪዲዮ ሲይዙት እኔ ወደ ሌላ ነገር እንዳልሄድ በቃ በብዙ ነገር ነው ያስፈራሩ የኔ ህይወት። ምክንያቱም የኔ ህይወት እንደነገርኩ ሰራተኛ ነኝ። ወደዛ ወደዚህ እያልኩ የሆነ ነገር የመኪና እቃ ነው የምሰራው። ያ ህይወቴ ያውቁኛል። ከዛም የሆነ ነገር እንዳለኝ ያውቁ ነበር። ያ ዜሮ ሆኗል። ልንቀሳቀስ ብልም ራሱ የታክሲ ብር ራሱ የለኝም። ከእነሱ ነው ዞሮ ዞሮ የምመጣው እነሱ ጋር ነው። ስለዚህ እኔ ከእነሱ ውጪ ምንም የማደርገው ነገር የለም። አንድ ቀን ነው ሁለት ቀን ደግሞ እዛው አስቆዩኝ። በቃ almost።
ስለዚህ እድልን አግኝተሃታል። አሁን የት እንዳለች ታውቃለህ። አሁን እኔ ከአንተ ጋር ብዙ ሌላ ነገር የማውራት ፕሮግራም የለኝም። ራስህን በሰራው ወንጀል ልክ ብቻ እንድትጠየቅ አድርግ። ይሄ ሁሉ የተሰሩት ወንጀሎች አንተ ላይ ከሚሳበቡ የት እንዳለች ማን እንደሚጠብቃት ሁሉንም ነገር ንገረኝ፣ ወደዛም ውሰደኝ።
በመጀመሪያ የነበረችበት ቤት አውቃለሁ። ከዛ በኋላ የት እንደቀየሩ አላውቅም።
በመጀመሪያ የነበረችበትን ቤትማ እኔም አውቃለሁ፣ ባለቤትህም አሳይታኛለች። ሄደናል፣ ማንንም አላገኘንም። አሁን ያለችበትን ቦታ ታውቃለህ?
አሁን ያለችበት ቦታ አላውቅም። እኔ በፊት የነበረችበት ቦታ አውቃለሁ። አሁን በምንም ታምር እኔ እነሱ ያሉበት ህይወትም አላውቅም። መጀመሪያ ቤታቸው ነው የማውቀው። ከዛ በኋላ
በጣም ጥሩ። አሰሪን ግን ታውቃለህ አይደል?
አሰሪ የነበረ ስልኩም ነበረኝ። ከዛ በኋላ ስልክ ቀየረ። እኔ አሁን እሱ እንዴት ልወቀው? በቃ በምንም ታምር ስደውልለትም አይሰራም ስልኩ።
አሁን እሱን ልታሳየኝ ትችላለህ ነው። አንተ የምትችለውን ነገር ለእሱ ከመደበቅ ይልቅ ጥሩ አማራጭ የምትለውን ስጠንና እስር ቤት ከመበስበስ ስለሚሻለ እሱን እንድንይዘው እርዳን።
እኮ ጥሩ አማራጩ ባይ በፊት የተከራየበት ቤት ሂድ፣ እዛ ሂድና ጠይቅ፣ መረጃ መጠየቅ ትችላለህ። ከዛ እኔ ግን እሱን በዚህ ሰዓት እሱን ማግኘት አልችልም።
በፊት የተከራየበት ምናምን አይደለም፣ አንተ እንድትወስደኝ እፈልጋለሁ።
እኔ የት ልውሰድህ? አላውቀውም፣ ቤቱን አላውቀውም፣ እየነገርኩ ነው።
በትክክል እሱ ያለበት ቦታ አብረው እየሰራ ነው ዛሬም ድረስ ዛሬም ድረስ።
እሱን አንተ አልገባህም። አሁን እየሰራህ አይደለም
ይኸውልህ አሁን እኔ ከኔ ጋር መከራከርም አያስፈልግም፣ ጉዳትም እንዲደርስብህ አልፈልግም።
እኮ። እኔም እኮ እሱን ፈልጌ ነው፣ እሱን ፈልጌ እኮ ነው።
ራስን እንድታድን ነው የሚያስፈልገው።
አሁን እኮ እኔ የሚፈልገውም እሱ ነው።
ራስን እንድታድን ነው የሚያስፈልገው።
በቃ
አሁን እሱን አሳየኝ።
እሱን አላውቀውም።
ጊዜ እሰጥሃለሁ፣ ጊዜ እሰጥሃለሁ፣ ጊዜ ልስጥ።
አሁን በቃ አሁን ምንም ጊዜ እኮ አያስፈልገውም።
ደቂቃዎች ዝም በለህ ስማኝ።
ይኸው ልንገርህ
ደቂቃዎች ልስጥ፣ አስብበት። የህግ ሰዎችም ይንገሩ ምን አይነት ጉዳት ሊደርስብህ እንደሚችል።
እኮ እኔ እኮ እየነገርኩህ ነው። በፊት የነበረበት ቤት አውቀዋለሁ። እዛ ሂድና ፈልግ። እኔ ከዛ በኋላ ስልኬ ማጥፍቶታል። እሱ ሌላ ስልክ ቀይሯል። የት እንደሚኖርም ጭራሽ አላውቅም። የመጀመሪያ ቤት ነበር፣ እዛ አውቅ ነበር።
አንተ ከሰዎቹ ጋር ዛሬ ዛሬ ጭምር እየሰራክ እንዳልሆነ ምንም
ዛሬ እየሰራሁ አይደለም፣ እየሰራሁ አይደለም። ከእነሱ ጋር ወጥቻለሁ። በእሷ ምክንያት፣ እሷ ባመጣችው ሰበብ ከዛም ወጥቻለሁ።
Okay፣ በቃ አንተ የእድል አጋች ተብለህ መከሰስ ነው የምትፈልገው።
እንደዛ አልፈልግም።
ስለዛ እንደዛ ማትፈልግ ከሆነ የእድልን አጋቾች ታሳየኛለህ።
እየነገርኩህ እኮ ነው። እኔ ስለማላውቃት እድል ማውራት አልፈልግም። በቃ ስለማላውቃት እድል እኔ ምንም ታምር ማውራት አልፈልግም። ማላውቃትም እሷ ነበረች። ከዛ በኋላ እነሱ አባረሩኝ። እነሱ ካባረሩኝ በኋላ እነሱ በእኔ እጅ ነበር።
Okay፣ ይሄ ሰውዬ የሚፈልገው የእድል አጋች ተብሎ መታሰር ነው። ስለዚህ እኔ ምንም ልረዳ አልችልም። የመጨረሻ እድል ተሰጥቶ ነው እዚህ ጋር መጥተህ የተቀመጥከው። ስለዚህ አጋቿ አንተ እንደሆንክ ፖሊስ ያስብ። ከዛ በኋላ ተከሰስ። እንግዲህ የምትፈልገው እሱን ከሆነ ማለት ነው።
እኔ እሱ ነገር እኔ አሁን ግራ እየገባኝ ነው ያለው። እኔ እኮ ራሴን እነሱ ራሱ እኮ ከዚህ ነገር እኮ እኔ ባውቅ እኮ አሁን እኮ እጄን ይዤ ሂጄ እንደዚህ ብዬ ማሳይ ሰው ነው። ምክንያቱም እኔ ጋር እየሰራው ያለው ነገር በጣም መጥፎ ነገር
እኮ እጄን ይዘህ ወስደህ ይሄ ሰው ነው እኔን እንደዚህ ያደረገኝ ማለት የተሻለ ይመስለኛል።
እኮ ያንተ አልገባም።
እስር ቤት ከመበስበስ
አንተ ሚስትህ እንደታሰረች ሁላ የኔ ህይወቴን ሁላ የበጠበጠው እኮ ይህ ሰው ነው። በቃ ባጭሩ ለምን አልነግርህ? ስለዚህ ይህ ሰው አሁን እኮ እኔ ያለበት ባውቅ አሳይህ ነበር።
ስለዚህ ይህን ሰው አገናኘኝ። ይሄን ሰው
ያለበት አላውቅም። በቃ አሁን ቀይረዋል። እንዴት ነው እሱ ማወቅ የምችለው? እኔ
እንድታስብ እድል እሰጥሃለሁ። ደቂቃዎችን እንሰጥሃለን። ውድ ተመልካቾች አብራችሁን ሁኑ። እንግዲህ አስብበት፣ ምርጫው ያንተ ነው። መበስበስ፣ እስር ቤት መበስበስ ወይ ደግሞ ይሄንን ሰው ማሳየት። ስለዚህ ምርጫህን ታሳውቀናለህ። ከደቂቃዎች በኋላ እንሰጣለን። 20-30 ደቂቃ ይሰጠው። እንግዲህ ውድ ተመልካቾቻችን ከብዙ ክርክርና ከብዙ ማሰብ በኋላ ትክክለኛውን ውሳኔ ወስኗል ብዬ አስባለሁ። ወንድማችን እንግዲህ እዚህ ቦታ ይዞን መጥቷል። የወሰነውን ውሳኔውን የወሰነበት አካሄድ ተገቢ ነው ብዬ አስባለሁ። ራስን ነፃ ማድረግ አለበት የሰው ልጅና ባልሰራው ወንጀልም ተጠያቂ መሆን ይገባዋል ብዬ አላስብም። ስለዚህ የወሰንከው ውሳኔ ትክክል ነው። አሁን ግን የት ነው ይዘን የመጣው? ይህ ሁሉ ሰው የት እንደመጣ ማወቅ ይፈልጋል።
ያው እኔ እንዳልኩ በቃ እኔ መጀመሪያም ይህ ውስጥ እንድገባ የሚያደርገኝ ሰውዬው እዚህ ነው ያለው። ሰው ዋናውም እዚህ ነው ያለው። ስለዚህ እዚህ ቤት ነው ተከራይቶ የሚኖረው እዚህ ጋር ነው። እኔ ይህ ነገር ይመጣል ብዬም አላሰብኩም ነበር። አጋጣሚ ሆነ።
ማለት ይሄ ሰው ምንድን ነው ያደረገ? ምንድን ነው ሚናውስ? ወንጀሉ ላይ ያለው ተሳትፎ?
ዋናው ያዋራን በቃ እዚህ ነው። ምግብ ቤቱ ጋር መጥቶ ያዋራን። ስንጨቃጨቅን ወደዚህ ስራ ግቡ ብሎ ወንጀል መሆኑን ሳይነግረን ያስገባን እኛው ሰውዬው ነው። እኛ እንመጣለን ምግብ ለሱ እዚህ አንኳኩቶ ነው ምግብ የምንሰጠው ነበር። ከዛ እድል እዚህ ነበረች።
እዚህ ቦታ ነበረች እድል። Okay።
እሱ ነው በቃ በሱ ቁጥጥር ስር ነን። እኛም ስልኬም የተቀበለኝም እሱ ነው። ሁሉም ነገር በቃ እሱ ይህ ሁሉም ነገር የሚያደርገው እሱ ነው። እኛ ምንም አውቀን አይደለም እዚህ
ስለዚህ ይሄ ሰው እዚህ ነው ያለው። እድል ግን እዚህ የለችም አሁን።
ከዚያ አስወጥቷት ሌላ ቦታ ነው። ግን በአብዛኛው ቁልፉ እንዳለ ያለው ሁሉም መረጃ የሚያውቀው የኛው ሰውዬው ነው።
ማለት አሁን እድል ያለችበትን ቦታ ያውቃል።
ሁሉም ነገር እሱ ነው። በቃ እኛም በሱ ቁጥጥር ነው ሁሉም ነገር። ቁልፍ ራሱ የግቢ ቁልፍ የመጋዘን ቁልፍ ራሱ ራሱ ጋር ነው ያለው። ይህ ሁሉም ጣጣ ይህ ስለሚያውቀው
ስለዚህ ሰውየውን እናገኘው። ተዘጋጅቷቸዋል። ሁሉም አላ በቃ ቀስ በሉ። ምንም አይነት እንትን እንዳትወስዱ እሺ፣ እንዳትቸኩሉ።
ምንድን ነው?
ሰላሙ እሱ ነው እሱ ነው እሱ ነው። ና ና ና ና ና ና ና፣ እድል የት ነው ያለችው? እድል የት ነው ያለችው?
እንተዋወቃለን። ልቀቁኝ።
እድል የት ነው ያለችው? እድል የት ነው ያለችው? እድል የት ነው ያለችው? ቆይ ቆይ፣ ተረጋጋ አንተ።
ልቀቀኝ።
ተረጋጋ።
እንተዋወቃለን። ወንድ
ተረጋጋ። ሰውዬ ስነ ስርዓት ይዘህ ለምንድን ነው የማትናገረው?
ምንድን ነው ካሜራ አሎ ምንድን ነው የሁሉ ሰው በር ሰው ግቢ የሁሉ ሰው ገብታችሁ የምትበጠብጡት?
የምፈልገው ነገር የለም።
ልቀቀኝ ወንድሜ።
እንዴት ነው እንትን የሚለው? የት ነው ያለችው እድል? ተናገር።
ይሄ ሁሉ ሰው ለእኔ ነው?
አዎ አዎ።
ልቀቀኝ።
ተናገር። የት አለች እድል? እድል የት አለች?
ስለምን እድል ነው የምታወራው?
የት አለች እድል?
ስለምን
አንተ ላይ ንገረው።
ተደርሶብሃል፣ ተደርሶብሃል። እንደ እኔን አታውቀኝም? ኧረ እባክህ አንተ አይደለም እንደ መዘዙ ሲያስገባኝ ራሱ ነው።
ድረስ ዘርው ብለህ ገብተህ እንደዚህ አለ እንዴ? በህግ ባለበት ሀገር
ሁሉ ነገር ታውቀዋለህ። ተደርሶብሃል። ለምንድን ነው የማትናገረው? የት ናት እድል?
ምንም የማውቀው ነገር
እድል እዚህ ግቢ እንደሆነች እናውቃለን። እድል አሁን የት ነው ያለችው? በትክክል ተናገር። ከዚህ በኋላ እኔ ምንም አይነት የክደት ቃል ካንተ መስማት አልፈልግም።
እኔ እድል ያለችበትን ቦታ specific ቦታውን አላውቅም። እኔ በፊትም እነሱ ጋር ተላላኪ ነበርኩኝ፣ ሹፌር ነበርኩኝ እዚህ ግቢ። ጸበልተኛ መሆኗን ነው እኔ የማውቀው። ጸበል እንደምትጠመቅ አውቃለሁ። የሆነ ሰዓት ላይ የሆነ ቦታ ወስዳችኋለሁ።
ጸበል አስጠምቃት ታውቃለህ?
እኔ ጸበልተኛ እንደሆነች ነው የማውቀው። ጸበልተኛ
እና አንተ ጸበል ወስዳት ታውቃለህ? ስትጠመቅ አይተህ ታውቃለህ? እና ምንድን ነው ታጋች መሆኗን ታውቃለህ? ምንም አሁን እዚህ ጋር ድራማ መስራት አይገባም። መጡ ሰዎቹ። ያኛውን ስጣቸው ስጣቸው፣ እሱ ይግባ። ጓደኛ እንዲህ እያየ ነው። አያ ጓደኛ አይኔ እያየ ለስር ተዳርጓል። አንተም እንደዚህ ነው የምትበሰብሰው። ስለዚህ ማን እንደሚያሰራክ እድል የት እንዳለች ማሳየት ነው ያለብህ። ራስን ማዳን የምትፈልግ ከሆነ አሁኑ ነው አሳየን።
እኔ እድል የት እንዳለች አላውቅም። እኔ ይኸውልህ ጸበልተኛ እኔ ልንገርህ ጸበልተኛ እንደሆነ
ታውቃለህ። እነዚህ ቁልፎች even የያዝካቸው ቁልፎች እድል ያለችበት ቦታ የግቢ በሮች፣ የመጋዘን በሮች እንደሆኑ እናውቃለን። ስለዚህ በስነ ስርዓት ታሳየናለህ። ራስህን ማዳን አትፈልግም?
እኔ ምንም የማውቀው ነገር የለም። እኔ ወንድም እኔ ምንም የማውቀው ነገር የለም። በቃ ለእሷ ጸበልተኛ እንደሆነች ነው የማውቀው። ምግብ ነው ለማድረስ ነው የምመጣው እኔ እዚህ ቤት። ከዛ አንዳንዴ እዚህ አድራለሁ ብዬ ክፍት ቤቶች ስላሉ እዚህ አድራለሁ እንጂ ምንም የማውቀው ነገር የለም። ሹፌር ስለነበርኩኝ መኪና አለ።
እድል የት ነው ያለችው? እድል የት ነው ያለችው? ይህንን ግቢ ራሱ search ማድረግ የለብንም? ማንም የለማ። ይኸውልህ አሁን በስነ ስርዓት ታሳየናለህ። ሌላ ነገር ውስጥ መግባት አያስፈልግም። ራስን ማዳን አትፈልግም?
ለምን አትረዱኝም? እንዲህ ጉልበት ተጠቅማችሁ ምናምን እኔ ምንም የማውቀው ነገር የለም። ምንም ወንድም እኔ አታስጨንቁኝ።
ይኸውልህ አንተ ባልሰራው ወንጀል እድሜ ልክህን ከመታሰር አሁን በሰራሃት ልክ ብትጠየቅ ይሻላል። ወንድሜ እስር ቤት ከመበስበስ እድል የት እንዳለች አሳየን። የሚሻልህ እሱ ነው።
እኔ ወንድም እኔ ምንም ይኸውልህ
ይኸውልህ አሁን እኮ ቢያንስ በዋስ የምትወጣበት ምናምን እድል አለ። በጣም ብዙ እድል አለ። ግን ይኸውልህ ከዚህ በላይ ጉዳት እንዲደርስብህ አታድርግ። የት እንዳለች አሳየን። እኔ ሚስቴን አጥቼ ዝም ብዬ የምለቅ ሰው አይደለሁም። አጠገቧ ነበርክ። እነዚህን ሰዎች ስታሰራቸው ነበርክ። እኔ አንተን አልለቅህም personally። ሌላ ሰው እንኳን ቢለቅ፣ ህግ እንኳን ቢለቅ እኔ personally አልለቅህም።
ወንድሜ እኔ ምንም የማውቀው ነገር የለም። እኔ
የምታውቀውንማ እንዳለ አውቀን ነው የመጣ ነው። ታውቋል። ከዚህ በኋላ እኮ ተስፋ የለህም። ሰዓት አትግደል፣ እንዲያሸሿት አታድርግ። ስለዚህ አሳየን። እሱ ነው የሚሻለ።
ወንድሜ እኔ ምንም የማውቀው ነገር የለም።
እሱ ነው የሚሻለ እያልኩ ነው። እሱ ነው የሚሻለ እያልኩ ነው።
ነገር የለም። እኔ ልኖርበት፣ እኔ ቤተሰብ ያለኝ ሰው ነኝ። ልጅ ላሳድግበት፣ የአንድ አመት ልጅ አለችኝ። እኔ
እኮ ልጅህን ማሳደግ ትፈልጋለህ? ከቤተሰብ ጋር መሆን ከፈለግ አሁን እድልን የት እንዳደረጓት በጊዜ አሳየን።
እኔ
ቢያንስ ነገሮች ይቀሉላል።
ይኸውልህ እኔ ለመጨረሻ ጊዜ የነበረችበትን ቦታ የወሰድኳቸው ቦታ አውቃለሁ። አሁን ግን እዛ ትኑር አትኑር እኔ ምንም
እሱ ነው የምፈልገው። ና ተነስ፣ ተነስ፣ ቶሎ እንትን በል፣ ቶሎ ቶሎ አነሳሱ።